ይህ የምታዩት ትውልድ የውሃ ጥምቀት ስርዓቱን ፈጽሞ እየሄደ ያለ ትውልድ ነው። እንግዲህ እንደነሱ መራመድ ስላልቻለን የእነሱን መስመር ይዘን ከኋላ ከኋላቸው እየተከተልን ነው። እግዚአብሔር ይመስገን። እንደምታዩት በረሃ ነው፣ ጭው ያለ በረሃ። እዚህ ጋር የምታዩት ደግሞ ሐዋርያው ዴቭ ነው።
እግዚአብሔር ይመስገን፣ እጅግ በጣም ደስ ብሎኛል። ወደዚህ አካባቢ ስንመጣ ምንም ተስፋ የሚደረግ ነገር አልነበረም። ምክንያቱም ቦታው ምድረ በዳ ነው። ምድረ በዳ ደግሞ ማንም ተስፋ ያደርግ። ከዚህ ዛሬ እግዚአብሔር አምላክ ይመስገን ሁለተኛ ጥምቀታችን ነው። ደግሞ 78 ሰው ነው የሚጠመቀውና እንኳን 78 ሰው የሚጠመቅ አይደለም፣ አንድ ሰው ጌታን አምኖ ደቀ መዝሙር እናደርጋለን ብለን ተስፋ የምናደርግበት አይደለም። አካባቢ ሁኔታውን ስናይ ግን እግዚአብሔርን ብቻ አምነን ተራመድን። ይኸው እግዚአብሔር ይመስገን ብዙ ድል ካሰብነው ካቀድነው በላይ እግዚአብሔር አምላክ በድል ሞልቶናል። ዛሬ እንዘምራለን። ዛሬ ደስ ብሎናል። እግዚአብሔር ይችላል እያልን ነው። ኢየሱስ ክርስቶስ ጌታ ነው። ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ እንደሚል የእግዚአብሔር ቃል እዚህ ምድረ በዳ ላይ መጥተን የጌታን የኢየሱስ ክርስቶስን የማዳን ወንጌል የምስራች ብለን ሰበክን።
ሃሌሉያ።
አሁን ይኸው ደግሞ ፍሬውን እያጨድን ነው። እግዚአብሔር ይመስገን።
አሜን።
ባለፈው 68 ሰው አጠመቅን። ዛሬ ደግሞ እንደዚህ እግዚአብሔር አምላክ ስሙ ይባረክ። በጨመረ ቁጥር 78 ሰዎች፣ ያውም ደግሞ በጣም የገረመኝና እግዚአብሔር ፊት ሐሴት እንዳደርግ ያደረገኝ ምንድን ነው? በዚህ አካባቢ ባህል ትልልቅ ሰዎች ወደ ጌታ ቤት አይመጡም። ወጣት ነው ወደ ጌታ የሚመጣው እና ስንጸልይ ነበር። ገና ሲጀምር እግዚአብሔር ሆይ ትልልቅ አባቶችን እናቶችን ስጠን እያልን ነበር። ለምን? ከባህል መፋታት ስለማይፈልጉ የባህሉ ስርዓት መፈጸም የእነሱ ዋና ተግባር ስለሆነ ወደ ጌታ ቤት መምጣት አይፈልጉም። ቢፈልጉ እንኳን ልጆቻቸውን ይልካሉ እንጂ እነሱ መጥተው አይማሩም፣ እግዚአብሔርን አያመልኩም። ምክንያቱም ያንን ስርዓት ማቋረጥ ስለማይፈልጉ። ዛሬ ግን እግዚአብሔር ይመስገን በጣም የሚገርማችሁ ትልልቅ አባቶች እናቶች መጥተው ተምረው ጌታ ተቀብለው እየተጠመቁ ነበረ። ስለዚህ እግዚአብሔርን እናመሰግናለን። ይህን ቪዲዮ የምትመለከቱ ሁሉ ባላችሁበት እጆቻችሁን አንስታችሁ በጌታ ተደሰቱ፣ ሐሴት አድርጉ፣ እግዚአብሔርን አመስግኑ።
አሜን።
ኢየሱስ ክርስቶስ ይመጣል።
አሜን። ሃሌሉያ። ማያሚዘም ማጎይሚዘም ማያሚዘም ማጎይሚዘም ኩቸላ ማያሚዘም ማጎይሚዘም ማያሚዘም ማጎይሚዘም ብራያን ማያሚዘም ማጎይሚዘም ማያሚዘም ማጎይሚዘም። ይክበር ጌታ ኢየሱስ።